ውድ ተመልካቾች ሰላም ጤና ይስጥልን። ይህ ከኢሳት ነጻ የህዝብ ሚዲያ የዕለቱ ዕለታዊ ዝግጅታችን ነው። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት በ50 ዓመት ታሪኩ ከባዱ ፈተና ያጋጠመው የአሁኔው የ2016 የመከፋፈል ፈተና እንደሆነ ባለፈው ሐምሌ ወር አስታውቋል። በዚህም የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ምክትል ሊቀመንበሩ አቶ ጌታቸው ረዳ በሁለት የተለያዩ ጎራዎች ቆመዋል። እንዲያም ሆኖ አቶ ጌታቸው ረዳ ራሳቸውን ያገለሉበት የህወሓት 14ተኛ ድርጅታዊ ጉባኤ በመቀለ እየተካሄደ ነው። ይህ ጉባኤ ደግሞ በሀገሪቱ ብሔራዊ የምርጫ ቦርድ ይሁንታን ያላገኘ ነው። እኛም በዛሬ ዝግጅታችን ህወሓት በድርጅታዊ ቀውስ ውስጥ የሚጓዝበትን የትናንት እስከ ዛሬ አካሄድ ለአድማጭ ተመልካቾቻችን ይተነትኑልናል ያልናቸውን እንግዳ ጋብዘናል። እንግዳችን አቶ ሙሉ ብርሃን ኃይሌ ይባላሉ። ፖለቲከኛና የትግራይ ዲሞክራሲያዊ ፓርቲ ዋና ጸሐፊ ናቸው። ውይይቱን የምመራው ደረጀ ይልማ ነኝ። አብራችሁን ሁኑ። እንግዲህ እንግዳችን ጥሪያችንን አክብረው እዚህ ስለተገኙ በእጅጉ እናመሰግናለን። አቶ ሙሉ ብርሃን ኃይሌ የትዴፓ ዋና ጸሐፊ ነዎት። እንደ ፖለቲከኛ ደግሞ በአሁኑ ወቅትም እየተንቀሳቀሱ የሚገኙ ነዎት። ምናልባት ለውይይታችን መነሻ ያህል እንግዲህ የሰሞኑ የህወሓት የፖለቲካ ቀውስና የመከፋፈሉ ሰበብ ምንድን ነው ይላሉ? ምናልባት ደግሞ እንደ ፖለቲከኛ ወዴት ያመራል ይላሉ?
አመሰግናለሁኝ። በቅድሚያ በወቅታዊ የሀገራችንንም እንደዚህም የትግራይ ሁኔታ ሀሳቤን እንዳቀርብ ስለጋበዛችኝ ከልብ ነው የማመሰግነው። ወደ ጥያቄው ስንገባ ያው በመግቢያው አንተ እንዳልከው ህዝባዊ ወያኔ ሓርነት ትግራይ አሁን ጉባኤ እያካሄደ ነው ያለ። ወደ ጉባኤው ከመሄዱ በፊት ቀደም ብሎ የፓርቲው ኦዲትና ቁጥጥር አሁን ህወሓት ባለው ወቅታዊ ቁመና ጉባኤ ማድረግ የለበትም፣ በውስጡ ብዙ ችግሮች አሉ የሚል መግለጫ አውጥቶ ነበር። ከዛ ተያይዞ ደግሞ የፓርቲ ምክትል ሊቀመንበር አቶ ጌታቸው ረዳ ደግሞ በይፋ ከጉባኤው ላይ ራሳቸውን አግለዋል። አብሯቸውም ወደ 14 የሚያህሉ ከሳቸው ጭምር ጉባኤውን ያልተቀበሉበትና ያልተሳተፉበት ሁኔታ ነው ያለ። እንደዚህ ሆኖ እያለ ህወሓት ቅድም እንዳልከው በሊቀመንበሩ አማካኝነት በህወሓት ታሪክ ውስጥ እጅግ የከፋ የመከፋፈልና የመሰነጣጠቅ አደጋ በውስጥ ተፈጥረዋል የሚል አስተጋብተዋል። ከዛ በግልጽም ደግሞ ይሄን የማጥራት ነው ጉባኤው ብሎ ነው እያደረገ ያለው። እንደሚታወቀው የፓርቲው ምክትል ሊቀመንበር በጊዜያዊ አስተዳደር ስር ሆነው ዋና የጊዜያዊ አስተዳደር መሪ ሆነው እያስተዳደሩበት ያለ ሁኔታ እንዳለ ይታወቃል። ከዛ ጋር ተያይዞ ደግሞ ህወሓት መራሹ ህወሓት በተለይ ጊዜያዊ መንግስቱን ከመቀበል አንጻር የተለያዩ ስሞችን ከማውጣት አንጻር ለምሳሌ ጥግተኛ የሚሉት ነገር አለ። የመበስበስ የበሰበሰ ጥግተኛ የሚሉት አለ። ይሄ ጥግተኛ የሚሉት ከፌዴራል መንግስት ያለው ግንኙነት ይመስለኛል። መበስበስ የሚሉት ደግሞ ያው ሁሌ የሚሉት በፓርቲው የውስጥ መበስበስ እያሉ የሚይዙት ነው እና ጠቅለል አድርገህ ስታየው ከህወሓት ባህሪና ከመጣበት ሂደት ስታይ አንደኛ ፓርቲው ውስጠ ዲሞክራሲ የለውም። የውስጠ ዲሞክራሲ ስለሌለው በውስጡ የሚፈጠረውን ልዩነት ሊሆን ይችላል፣ የሀሳብ ልዩነት ሊሆን ይችላል፣ ማስተናገድ መሸከም አይችልም። በውይይትና ፖለቲካዊ መፍትሄ በማድረግ በአንድነት ልዩነት በሚያስማማህ ነገር ላይ ትስማማለህ፣ በሚትለያይበት ደግሞ ተለያይተህ በተለይ የሀገርና የህዝብ አጀንዳ ከማስቀጠል አንጻር ልምድ የለውም TPLF። በባህሪው ያለው ልምድ ምንድን ነው? ሁለት group ይፈጠራል። አንደኛው ጠንክሮ የወጣ group አንዱን ይመታል። ያ በመጠፋፋት ነው። ከዛ በኋላ እስከ ጥግ ነው የሚሄዱ። እስከ ከፖለቲካ መውጣት ብቻ ሳይሆን እየተከታተሉም ከዛ ማህበራዊ መሰረት እንዳይኖርህ፣ በኢኮኖሚ፣ በማህበራዊ ከፖለቲካውም እንድትገለል በመስራት ነው የሚታወቀው። እና ይሄ የህወሓት ተፈጥሯዊ ባህሪ ለሚያውቅ ብዙም አዲስ አይደለም።
ህወሓት በእርግጥ የመጀመሪያ ድርጅታዊ ቀውሱ እንደውም ከ1967 የሚነሳ ነው። በዚያ ጊዜ አብረውት በረሃ የገቡ አርሶ አደሮችም ጭምር አብረው ስለነበሩና እርስ በርስ ሲከፋፈሉ አውራጃዊነት የሚል ስያሜ ሰጥቶ ነበረ እና ሁል ጊዜም ጠላት ያበጃል። ይሄ ሁኔታ ሴት ያደርሰዋል? እንደው ከታሪካዊ ዳራው ስለጀመሩ ብዬ ነው።
አዎ፣ ከታሪካዊ ዳራ ተነስን ስናይ በተለይ 1967 ወደ በረሃ ለትጥቅ ትግል ከወጡ በኋላ እስከ በነበሩ 2-3 ዓመቶች እንደዚህ አይነት ሕንፍሽፍሽ የሚባል ነበረ። በመካከል መረባበሽ ነበረ፣ አውራጃዊነትም ነበረ። የተለያዩ እንትን ነው። በተለይ ይሄ ምሁሩና በተለይ ከዩኒቨርሲቲ የወጣውና ሌላው ገበሬ ደግሞ ትግሉን የተቀበለ በመካከልም ክፍተቶች ነበሩ በታሪክ ውስጥ ስታይ። የእነዚህ ፈተናዎች ካለፈ በኋላ በዋናነት አደገኛ የሆነ መከፋፈል የፈጠረው በ1997 ነው። ህዝባዊ ወያነ ሓርነት ትግራይ ያኔ ማገብት ብሎ ወጡ። ህወሓት ነበረ፣ ተሓሓት፣ ከተሓሓት ወደ ማሌሊት የሚባል ነው። አሁን በድርጅት ውስጥ ሌላ ድርጅት ፈጥረዋል እዛ በእነሱ ታሪክ ስታየው። ስለዚህ በህወሓት ውስጥ ሌላ ማሌሊትን መሰረቱ። ማሌሊት ሲመሰረት አንደኛው ክንፍ ተመታ። ያኔ የነ ዶክተር አረጋዊ በርሄ የሚመራ የነበረው ተገለለ ከፖለቲካ። በውስጥ የቀረ የሚታሰር አሰሩ፣ የሚገደሉ ገደሉ፣ እንዲወጣ ያደረጉት ደግሞ ወጣ። ከዛ ማሌሊት ነው የቀጠለው። እንደዛ ብሎ መጥቶ 83 ስልጣን ተቆጣጠሩ። ከተቆጣጠሩ በኋላ ደግሞ በተመሳሳይ ከኢትዮ ኤርትራ ጦርነት በኋላ ደግሞ በ1993 እንደገና ይህን ፈተና ገጥሟቸዋል። ያን ደግሞ ወደ half 50 በ50 በሚሆን half ነው መሰንጠቅ።
እኩል በሆነ
እኩል በሆነ ነገር ነው የተሰነጠቀው። ያን በነ ገብሩ አስራት፣ በነ አረጋሽ አዳነ፣ በነ ተወልደ እውር የሚመራ፣ በነ ጀነራል ጻድቃን ያሉበት፣ እነ ጀነራል አበበ ተክለ ሃይማኖት ያሉበት፣ እስከነ ክንፈ የህይወት መስዋዕትነት የተከፈለበት፣ በጣም እጅግ ሩቅ የነበረበት ነው እና እያለ እያለ መጥቶ አሁን ደግሞ ያን ተመሳሳይ ነው የመጣው። ይህን ስታየው ምንድን ነው፣ ቅድም እንዳልኩህ በመካከል የሚገኝ እንዲህ አይነት ልዩነት ሲፈጠር ልዩነትን እንደ ጸጋ አይቀበልም። በተለይ የሀሳብ ልዩነትን አያስተናግድም ድርጅቱ። ሀሳብ በጣም ትልቅ ሀብት ነበረ። ይህን ባለማስተናገዱ ነው ሂዶ ሂዶ TPLF እየወረደ እየወረደ ነው የሄደው። ከሀገር ነበረ፣ ከሀገር ወደ ትግራይ፣ አሁን almost ወደ ሰፈር ውስጥ የገባበት ሁኔታ ነው ያለ። በተለይ በመጀመሪያው የነበረ የአውራጃዊነት ስሜት አሁን more በጣም አፍጥጦ የወጣበት፣ አደገኛውም እሱ ነው። አሁን እኛ እንዲያው እንደ አንድ ትግራዋይ ፖለቲከኛ እሱን በጣም እዚህ ባወራ እንደ ፖለቲከኛ ሳይሆን እንደ አንድ ዜጋ፣ እንደሚጨነቅ ዜጋ እና ይሄን ሂደት ምን ሊፈጥር ይችላል በህዝቡ ላይ፣ በተለይ ተጠቂው ህዝብ ነው ተጎጂና የአሁኑ ትንሽ የከፋ የሚሆነው ምንድን ነው? ሁኔታውን ከዚህ ከመሀል ሀገር ከተገፋ በኋላ በተለይ በፌዴራል መንግስት መካከል የነበረው ከጦርነት ጋር ተያይዞ ያኔ ከፕሪቶሪያው መልስ በኋላ የማለዘብ ሂደት የተከተለው ኃይል አለ። አንዱ ከፌዴራል መንግስት ጋር በመሆን ያሉ ችግሮች በውይይትና በሰላማዊ መንገድ እየተፈቱ ፍጹም ጦርነት ውስጥ መግባት የለብንም የሚል የያዘ አንድ ኃይል አለ። ይሄ አንድ ክንፍ ሆኖ በጣም እጅግ ደካማ ነው። ግን ይሄ መዋቅር የለውም። ህዝቡ ጋር የሚገናኝበት ላይ እየተንጠለጠለ ነው።
ጊዜያዊ አስተዳደሩ ማለት ሆኖ።
ጊዜያዊ አስተዳደሩ። በተቃራኒ ደግሞ በስልጣን ላይ ለበርካታ ለ20 30 ዓመት የኖረ ጠንካራ የሆነ መዋቅር ያለው፣ ብዙ የሚባሉ ካድሬዎች ያሉት፣ በውስጥም በውጭም የፋይናንስ አቅምም ያለው፣ ይሄን ኃይለኛ የሚባለው እሱ አፍኖ ይዞ ያለ እሱ ነው። ስለዚህ ጉባኤም እያደረገ ያለው ይሄ ነው።
ዋናው ሊቀመንበር
የሚመራ ነው። አሁን አደገኛውም እሱ ነው። ስለዚህ አሁንም ቅድም እንዳልከው ህገ መንግስቱ በመጣስ ነው ጉባኤ እያደረገ ያለው አሁን ያን ኃይል ነው። ያን ደግሞ በይፋ ተቃውመውታል። ይሄ ጥሩ አይደለም፣ ወደ ያልሆነ አቅጣጫ ሊወስደን ይችላል። ስለዚህ አሁን ጉባኤ የምናደርግበት ሰዓት አይደለም ነው። አንደኛ ጦርነት ላይ ነው የቆየ ነው። ስለዚህ ከጦርነቱ ተያይዞ ደግሞ በርካታ ውድመቶች ክልሉ አስተናግደዋል። ህዝቡ ብዙ ዋጋ ከፍለዋል።
ስለዚህ ያን መገምገም አለበት የሚል አጀንዳ ያለው ኃይል ነው ያ ኃይል መሰለኝ። ስለዚህ ለዛኛው ለጦርነት ምክንያት የሆነ ማን ነው የሚለው ነገር ታውቆ እንዲህ አይነት ችግር እንዳይፈጠር ህጋዊ እርምጃ የሚወሰድም ከሆነ በህግ አግባብ ነገሮች መልክ እንዲይዙ፣ ከዛ የድርጅት ውስጥ የውስጥ ሽኩቻ ደግሞ ከተፈታ በኋላ በዲሞክራሲያዊ መንገድ በተሻለ ሁኔታ ህዝቡን ባሳተፈ በተለይ ወቅቱን ሊመጥን የሚችል አስተሳሰብ ይዘን ነው ጉባኤ ማድረግ ያለብን የሚል ጽኑ አቋም ነው ያለው ያን ኃይል። ያ ደግሞ በተቃራኝ ይህን ስልጣን ቀማኝ በሚል የስልጣን ሽሚያ በሚመስል ያንም ስልጣን ለመቆጣጠር ነው እየተደረገ ያለው። ይሄ ሁለት መከፋፈል ግን ምን አምጥተዋል? በህዝቡ ላይም የመከፋፈል አዝማሚያ አምጥተዋል። አሁን መሬት ላይ ያለ እውነት ስታይ ወዴት ሊወስድን ነው? የ TPLF መሰንጠቅ ፓርቲ ነው ያለ ነው። በሌላ ፓርቲ ቢሆን በሀሳብ ልዩነት ሊፈጠር ይችላል፣ ለሁለትም ሊሰነጠቅ ይችላል። ያ ግን ህዝብ ላይ ችግር አያመጣም፣ ወደ ጦርነትም አያመራም። የ TPLF ግን ከሌሎች ፓርቲዎች የተለየ ነገር አለው። አንደኛ መንግስት ሆኖ የቆየ ነው። በተለይ ትጥቅ ደግሞ ያልፈታ ኃይል ነው TPLF። አሁን ታጥቆ ቀላል የሚባል ታጣቂ ያለው ኃይል ነው።
በፕሪቶሪያው ስምምነት መሰረት ግን ትጥቅ መፍታቱ እየተነገረ ነው።
መደረግ የነበረበት እሱን በሌላ እናየዋለን። አሁን ለምሳሌ በፌዴራል መንግስት ላይ
እርስዎ አያምኑም ሙሉ ለሙሉ ፈቷል ብለው?
አልፈታም። TPLF ምንም የፈታበት ምክንያት የለም። ይታወቃል። በተለያየ መድረክም መግለጫ አውጥተናል እኛ። እንዲያም የመጀመሪያ ነገር የፕሪቶሪያ ውል
ከመንግስት ወገን ግን አንዱ ስኬታችን የፕሪቶሪያው ስምምነት ትጥቅ መፍታቱ እንደሆነ ወጥቷል በመንግስት ደረጃ፣ እና ምናልባት ያንን የቀረ ሊኖር ይችላል። ምናልባት ግን ሙሉ ለሙሉ አልሆነም ይሆናል እንጂ።
አሁን ምንድን ነው ዋናው ችግር እሱ ነው። አሁን ትልቁ አሁን ለገባንበት ቀውስ በተለይ ይሄ የባከኑ ወሮችን ወደ almost 19 ወር፣ ወደ 2 ዓመት እየሆነ ነው ከፕሪቶሪያው መልስ በኋላ። የፕሪቶሪያው ውል በስነ ስርዓት ባለመተግበሩም ነው ይሄ ችግር የመጣው። አንደኛ እዛ የሚለው ምንድነው? መጀመሪያ አሳታፊ የሆነ ጊዜያዊ መንግስት መዋቅር ነበረበት። በተለይ ከ TPLF ውጭ የሆነ። TPLF እንኳ ቢሳተፍም በጣም ባነሰ ቁጥርና ከሌሎች ፓርቲዎችም አሉ፣ ህዝቡም አለ። በዋናው ሲቪክ ማህበሮች አሉ፣ ፖለቲካ ፓርቲዎች አሉ፣ ክልላዊም ሀገራዊም ራሱ ፌዴራል መንግስት ብልጽግናም አለ። እነሱን ባሉበት አሳታፊ የሆነ አዲስ የጊዜያዊ መንግስት ተዋቅሮ ቢሆን ኑሮ ይህን የተሻለ ቁመና ይኖረው ነበር። አሁን አንደኛ የነበረው ያ የቀድሞ የህወሀት መዋቅር በማፈራረስ ህዝቡ ጋር መገናኘት ይቻል ነበር። ይህ አልሆነም። ቀጥሎ ደግሞ ታጣቂ ትጥቅ መፍታት ነበረበት፣ አልተደረገም። ለይስሙላ የተደረገ ነገር አለ። እኔም አይቻለሁ አንዳንድ መሳሪያዎች ምናምን ሲያደርግ እሱ ዝም ብሎ ለይስሙላ የተደረገ ነው እንጂ TPLF ትጥቁን አልፈታም። ባለመፍታቱ ነው። አሁን እኮ እየወጡም እየፈከሩ ነው አንዳንዱ ምንም እያሉ በግልጽ እያየናቸው ነው ያለ እና ኃይል አለው TPLF አለው። ይህንም ኃይል ተማምኖም ነው ጉባኤ እያደረገ ያለው የሚል ስጋትም አለን። አሁን ከህዝቡ የምንሰማውም TPLF ሂዶ ሂዶ ይሄ በተለይ የኢትዮጵያ ምርጫ ቦርድ ያልተቀበለው፣ የፌዴራል መንግስትን በተመሳሳይ ያልተቀበለው፣ ህዝቡም ያልተቀበለው፣ ህዝቡም ብቻ አይደለም ፓርቲው በራሱ ያልተቀበለው፣ የፓርቲው ኦዲትና ቁጥጥር ኮሚሽንም ያልተቀበለው ጉባኤ ወዴት ሊወስደን ይችላል የሚል ስጋት ነው ያለው ህዝቡ። እዚህ ላይ ሁለት ነገር ይነሳል። አንዳንዱ ጉባኤ ማድረግ መብት ነው የሚል አለ። ምን ችግር አለ ጉባኤ በማድረግ ጦርነት አያስነሳም የሚል ነገር አለ። እንደገና ደግሞ ህገ መንግስት ጥሶ ጉባኤ እያደረገ የሚል ደግሞ ሁለት ጫፍ የያዘ አለ። በእኔ እምነትና ግምገማ አንደኛ ፓርቲ ጉባኤ የምታደርገው ምን ለማድረግ ነው? ፓርቲ ለመሆን ነው ጉባኤ የምታደርገው።
ፓርቲዎች ግን ጉባኤ ሲያደርጉ የብሔራዊ ምርጫ ቦርዱን ይሁንታ ማግኘት መሄድ አለባቸው። አዎ፣ ምን ችግር አለው የሚለው ወገን ለዘብተኛ ይመስለኛል ከህግ አንጻር።
ለዘብተኛም ነው። እንደገና ደግሞ ደፍሮ ላለማየትም ወይም መሀል ሆኖ ነገሮችን ማየት የሚፈልግ ነው፣ መሸሽ የሚፈልግ ነው እንጂ እውነቱ ካየን ይህ ጉባኤ የምታደርገው ፓርቲ ለመሆን ከሆነ፣ ፓርቲ ሆነ ደግሞ ተወዳድረህ መንግስት ለመሆን ከሆነ ህጋዊ መሆን አለብህ። ህጋዊ እንድትሆን ካስፈለገ ደግሞ በኢትዮጵያ አንድ በፌዴራል መንግስት የተቋቋመ በህገ መንግስቱ በተለይ ራሳቸውን ባቋቋሙት ህገ መንግስት የተቋቋመ የምርጫ ቦርድ አለ። ስለዚህ በዛ process ውስጥ ማለፍ አለበት። ይሄን ካልሆነ፣ ፓርቲም ለመሆን ካልሆነ መንግስትም ለመሆን ካልሆነ ሌላ አጀንዳ አለህ ማለት ነው። ስለዚህ ህዝቡም ከዚህ አንጻር ነው
ይሄ ነው ጎልቶ እየወጣ ያለው።
ወደ አደጋም ይወስደናል የሚል ስጋት ያለውም ህዝብም ያ ነው። ያም ሆነ ያ ግን TPLF በባህሪው ዝም ብለን እንኳ ስናየው 50 ዓመት ቆይተዋል። እጅግ አርጅተዋል። ያረጀ ድርጅት ነው። ማረጅ ማለት የሰው እድሜ ሳይሆን ሀሳቡ ራሱ ያረጀ ሀሳብ ያለው ሀሳብም የጨረሰ ድርጅት ነው።
አዲስ ሀሳብ ማፍለቅም ያልቻለ፣ በውስጡም ማሰብ የሚችሉትን መሸከም እንኳ ያልቻለ፣ እጅግ የጠበበ፣ በጣም አንሶ የወረደ፣ እጅግ ጽንፈኛና በጣም የሰፈር የሆነበት ሁኔታ ነው ያለ። ጉባኤውም ስታይ አብዛኞቹ በዞን በወረዳ ደረጃ ያልተሳተፉ አሉ፣ በህዝብ ደረጃ የተቃወሙት አሉ። መግለጫ በማውጣት አንሄድም በማለት የተቃወሙት አሉ። አንዳንድ አካባቢ ደግሞ ባላቸው የራሳቸው ካድሬዎች፣ በተለይ TPLF በባህሪ ምንድን ነው የሚያደርገው? ጉባኤም ስብሰባም ሲያደርግ ህዝብ ካልተቀበለው ካድሬዎችን ይሰበስባል። ከየአቅጣጫው አበል ይከፍልና ካድሬውን ሰብስበው ህዝብ ሰብስብ ያለው ብሎ ነው ድራማ የሚሰራ። ህዝቡን የዓለም ማህበረሰብ ያደናግራል፣ የኢትዮጵያ ህዝብ የሚያደናግረው እንደዛ አለ። ያን ባህሪ ነው የቀጠለበት። አብዛኛው ቅቡልነት የለውም አሁን ያለው ጉባኤ በህዝብ ላይ። ቅቡልነት እንዳይኖረው ያደረገው ምንድነው? አንደኛ ከፕሪቶሪያ በኋላ ትግራይ ውስጥ የተገኘው ትንሽ የሰላም ተስፋ አለ። ቢያንስ ወድሞ የነበረ መሰረተ ልማት ከመመለስ አንጻር፣ የትራንስፖርት፣ የአየር መንገድ፣ መብራት፣ ቴሌ፣ እነዚህ አገልግሎት አግኝተዋል።
ጦርነትም ሙሉ በሙሉ መቆሙ ይታያል።
ሙሉ በሙሉም ደግሞ ጦርነት ቆመዋል። እነዚህ በራሱ እየጨመሩ ነው መሄድ ያለባቸው እንጂ ገና አሁን በተለይ በነበረው ጦርነት ትግራይ እጅግ በሚያሳዝን መልኩ፣ በቃላት ለመግለጽ በሚከብድ መልኩ በርካታ አካል ጉዳተኞች አሉ። አሁን በጦርነቱ ምክንያት አካል ጉዳተኛ መሆናቸው ብቻ አይደለም፣ በቂ ሕክምናም ያላገኙ፣ እጅግ ብዙ የተራቡ ህፃኖች እና እንባቸው ያልደረቀ እናቶችና አባቶች፣ በጣም የደቀቀ ኢኮኖሚ ያለበት ሁኔታ ነው ያለ። እዚህ ላይ ሌላ ጦርነት መጨመር ማለት በትግራይ ህዝብ ላይ መፍረድ ነው። በቃ እንደ ህዝብ እንዲጠፋ መፍረድ ካልሆነ በስተቀር በጣም አደገኛ ከመሆኑም አንጻር ነውና ይሄ መቆም አለበት። ሁሉም ሊቃወሙ ይገባል የሚል እምነት ነው ያለኝ። TPLF በባህሪው በሀሳብ የበላይነት አምኖ ሀሳቡ ቀይሮ አያውቅም። በቃ አንድ ነው መንገዱ። በቃ የ TPLF መስመር የሚሉት ነገር አለ። By the way ጠላት ወዳጅ ብሎ ነው የሚያስብ። ስለዚህ ጠላት ካለ በመጠፋፋት ነው የሚጨርሰው። ስለዚህ ይሄ እጅግ አደገኛ ነው። ይሄን ከበረሃ ጀምሮ ትግራይ ውስጥ ከነበሩ ፓርቲዎች፣ ኢትዮጵያ ውስጥ ከነበሩ በዚህ መልኩ ነው የመጣው ስልጣን የያዘው፣ ሁሉም በጉልበት። አሁንም ይህን ሊያገረሽበት ይችላል። አሁን የገጠመበት ፈተናም በውይይት በምክክር ከመፍታት ይልቅ በጉልበት እፈታለሁ ብሎ ወዳልሆነ አስፈላጊ ህዝባችንና
እንደው እግረ መንገድ አሁን ህወሓት ይህንን የ14ኛውን ድርጅታዊ ጉባኤ የመዳን ጉባኤ ብሎታል። እርሶ ከሚያነሱት አንጻርና የትግራይ ህዝብም አሁን ከሚሰጋው ጦርነት አንጻር፣ ከደረሰበት ጉዳት አንጻር ይሄ የመዳን ጉባኤ እውን ህወሓትን ከተጠያቂነት ያድነዋል?
አዎ፣ የሚገርመው እሱ ነው እኮ ነው። ከእሳቤው በራሱ ፓርቲ የምትፈጥረው እኮ ህዝብን ለማዳን ነው። አንድ ድርጅት ነው፣ ውደባ ነው፣ አደረጃጀት ነው የምትፈጥረው አይደል? የሆነ ድርጅት ትፈጥራለህ። በዛ በፈጠርከው ድርጅት ተደራጅተህ ደግሞ የህዝብ ዓላማ ነው የምታስፈጽመው። ስርዓት መፍጠር ነው። እኔም አውቀው ፖለቲካ ፓርቲ ስትፈጥር
አዎ ሲሉ አሁን በጉዳዩ ተስማምተዋል።
አልተስማማሁም።
ያድነዋል
ያለው ነው። አያድነውም። ልመጣልህ እኮ ነው። መዳን ሊድን አይችልም። እሳቤው ነው እያልኩ። አንደኛ TPLF አሁን ባለበት ቁመና መዳን የሚችል ድርጅት አይደለም። ጉባኤም ቢያደርግ ሌላም ቢያደርግ መዳን አይችልም። By the way ቀድሞም እስከ ዛሬ መቆየት ያልነበረበት ድርጅት ነው በእኔ እምነት። ሲጀመር ድሮ መክሰም የነበረበት ፓርቲ ነበር TPLF። በ1983 አዲስ አበባ ሲገቡ ገና ትግራይን ለቀው ወደ አማራ፣ ወደ ኢትዮጵያ፣ ወደዚህ አልውሃ ሲሻገሩ እዛ መክሰም ነበረበት በእኔ እምነት። ህዝባዊ ወያኔ ሓርነት ትግራይ ነው የሚለው፣ ያኔ ኢህዴን ነበር። ስለዚህ ኢህዴን አጥፍተው ብአዴን ፈጥሮ አይደለም መምጣት የነበረባቸው። TPLF እንደ ሀገር ቢያስቡ ህወሓትን ከስሞ ኢህዴን ሆኖ ነበር መምጣት የነበረባቸው። ሲመጡ መንገድ ስህተት ነበር። ከእሳቢያቸው ብዙ ወደኋላ ተመልሰህ ብታይ መሰረቱ ነው የተበላሸው። ይሄ መሰረቱ የተበላሸ ሂዶ ሂዶ ደግሞ ስልጣን ከተቆጣጠረ በኋላ ተፈትኖ ከወደቀ እየቀጨጨ እየቀጨጨ የመጣ ድርጅት አሁን በምንም ተአምር ሊድን አይችልም። አሁን አይደለም ገና 2010 ለውጡ ሲመጣ ራሱ TPLF ሊድን አይችልም። እንዲያውም ሁሌ የምንለው የነበረ ህወሓት አይድንም፣ ዋጋ ነው የሚያስከፍል። ስለዚህ በተለይ የትግራይ ህዝብና ህወሓት ሁለት ጫፍ ናቸው፣ ተቃራኒ ናቸው። TPLF ማለት በትግራይ ህዝብ ጥቅም ተቃራኒ የሚቆም ኃይል ነው። ስለዚህ እነዚህ ሁለቱ አብረው መኖር አይችሉም ነው። አብረው የኖሩት ምንድን ነው ያኖራቸው? አንደኛ የ TPLF ኃይለኛ የፕሮፓጋንዳ እና የሴራ ፖለቲካ ነው የቆያቸው። በውጭ የሚደረግ ጫና አለ መጣብህ በሚል እኔ ነኝ አዳኝ ከሚል ነው። አሁንም ያን እሳቤ ነው እያደረጉት ያሉት። መጀመሪያ እኔ እድናለሁኝ፣ ከዛ በኋላ ህዝቡን አድናለሁ ነው የሚሉ። TPLF ግን ራሱም ሊድን አይችልም፣ ህዝብም ሊያድን አይችልም። ስለዚህ ምንድነው ሊጨምር የሚችል ካለ ሌላ ተጨማሪ ኪሳራ ማምጣት ካልሆነ ሌላ ሊያመጣ አይችልም። ስለዚህ ይሄን መገንዘብ ያለበት ህዝቡ ነው።
የፖለቲካ ፓርቲዎች አሉ፣ የትግራይ ህዝብ በትልቁ አለ፣ ሌሎች ሲቪክ ማህበሮች አሉ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ በጠቅላላ ህዝባችን በሀገር ውስጥም ከሀገር ውጭም ያለ የትግራይ ተወላጅ ይህን TPLF እየሄደበት ያለ መንገድ በጣም እጅግ በጣም የከፋ፣ ውጤቱ አሁን የሚሄድበት ያለ እጅግ አደገኛ ነው። የመጨረሻ final ነው። አደገኛ ሁኔታ ከተፈጠረ የትግራይ ህዝብ እጅግ በታሪኩ አይቶት ከማያውቅ ችግር ውስጥ ሊገባ ስለሚችል መቆም ነው ያለበት። TPLF የሚባል ኃይል አብቅተዋል። Almost መባል ያለበት TPLF ከዚህ በኋላ በቃ በቃ ነው መባል ያለበት በእኔ እምነት።
ምናልባት የትግራይ ጊዜያዊ አስተዳደር ራሱ አንዳንድ ወገኖች እንደሚሉት ላይ ላዩን ነው እንጂ ህዝቡ መሀል በደንብ አልገባም የሚል ነገር አለ። ስለዚህ ምናልባት ይህንን ያምናሉ። በደንብ አልገባም፣ ህዝቡ መሀል አልገባም። ያልገባበት ምክንያት ምንድን ነው?
አዎ፣ አሁን ጊዜያዊ መንግስት አልገባም። አልገባም ማለት በደንብ በ fact ማየት እንችላለን። ትግራይ አይደለም መቀሌንም መቆጣጠር አልቻለም። በትክክል አሁን በምናያቸው መግለጫዎች መንግስት ነው፣ የትግራይ ጊዜያዊ መንግስት በህገ መንግስቱ የተሰጠው ስልጣን ያለው መንግስት ነው። ስለዚህ መንግስት ሲሆን ደግሞ የህግ የበላይነት ታረጋግጣለህ፣ ህዝቡን ታደራጃለህ፣ ታነቃለህ። ከዛ በኋላ ነው የምትወስደው። በዚህ በሆነ ግን አሁን TPLF በግልጽ በአደባባይ መቀሌ ላይ ነው ጉባኤ እያደረገው ያለው። ይሄ በቂ ማሳያ ነው። ስለዚህ ጊዜያዊ መንግስት ትግራይ አይደለም ተው፣ ከገጠሩን ከወረዳው ዞኑ ተውና ከተማውን እንኳ መቆጣጠር ቢችል TPLF ወይ ደደቢት ወይ ወርዕ ነበር ማድረግ የነበረበት ጉባኤው ተደብቆ እንኳ ይሄ እንዲህ አይነት እንኳ ጉባኤ ባያደርግ በረሃ ጫካ ውስጥ ማድረግ ነበረበት። በአደባባይ ግን መቀሌ ሐውልት ሰማዕታት ነው እያደረገው ያለው። ስለዚህ ይሄን አልሰራም። አልሰራም ብቻ አይደለም፣ እኔ ፍላጎትም ያለ አይመስለኝም። እንዲያውም ወደ ገፋ አካል ብዙ እንዲያውም አሁን ለዚህ አሁን ጉባኤ እያደረገ ላለው ኃይል ምቹ ሁኔታዎች እያመቻቸ መዳበሪያ የሆነ ሁሉ ነው የሚመስለው እና አልሰራም፣ አልወረደም። ስለዚህ እዚህ ጋር ምንድነው ፍላጎትም የለውም የሚል እምነት አለኝ። ቀጥሎ ደግሞ ህዝቡ ጋር እንዳይገናኝ ደግሞ መዋቅር አለ አንቆ የያዘ TPLF። ቅድም ያልኩ እኔ በ2013 በመጀመሪያው ጊዜያዊ አስተዳደር ገብቼ ነበር እኔ እና ከ3 ወር ከሰራ በኋላ እንዲወጣ የተደረገ። ያን የወጣሁበት ምክንያት ምንድን ነው? መዋቅሩ መፍረስ አለበት የሚል እምነት ነበረኝ እኔ። መሰረቱ ነው የተበላሸ የትግራይ ፖለቲካ፣ የትግራይ እሳቤ፣ አስተሳሰብ። ስለዚህ ይሄ መፍረስ ማለት አዲስ አስተሳሰብ ትግራይ ውስጥ መብቀል አለበት። ይሄ የመጣው አስተሳሰብ በጣም የተዛባ የተንሻፈፈ ነው። የተለያየ የውሸት ትርክት ያለበት ነው። የተዛባ ታሪክ የተነገረበት ነው። ስለዚህ ይሄ ውጤቱ ደግሞ የትግራይ ህዝብ ከዓለም የነጠለ፣ ከኢትዮጵያ ህዝብ የነጠለ፣ አንዲት corner ውስጥ ህዝቡ የሆነ corner ውስጥ ወስዶ ችግር ውስጥ የከተተ ርዕዮተ ዓለም ነው፣ አስተሳሰብ ነው። ስለዚህ አስተሳሰብ መውጣት አለበት። ማውጣት ብቻ አይደለም፣ በሌላ ደግሞ መተካት መቻል አለበት፣ ዘመኑን የሚዋጅ። ምክንያቱም እኛ ትግራውያንን በዓለም ውስጥ ነው የምኖረው። ስለዚህ ዓለም ውስጥ የሚያኖረን አስተሳሰብ ነው ይዘን መምጣት ያለብን። አለበለዚያ ከሌሎች ጋር ከዓለም ይቅርና ከአካባቢ ካሉ ህዝቦች ጋር የሚነጥል አስተሳሰብ ከያዝክ አንተ ላይ ነው ችግሩ ያለብህ። ስለዚህ የትግራይ ህዝብ ችግር ሳይሆን TPLF ይዞት የመጣ አስተሳሰብ፣ ይሄ አስተሳሰብ እጅግ አደገኛ ነው። ውጤቱም ያ ነው፣ በታኝ ነው፣ ከፋፋይ ነው፣ ዘረኛም ነው፣ በብሔር ነው የሚያምነው። ስለዚህ ሰው በዘር ማመን ከጀመረ ደግሞ ከ reality ይወጣል፣ ወደ አውሬነት ነው የሚቀየረው። እኔ እናንተ አሁን እያወራን ያለ ነው ስለ ፍትህ ካወራን ምንም ያጣላን ነገር የለም። ስለ ሰው ብናወራን እናንተ አንጋጭም። ስለ ችግሮች ካወራን አንጋጭም። አሁን ችግሮች ትግራይ ውስጥ ባሉ ችግሮች እንስማማለን። ስለ ዘር ካወራን ግን አንግባባም። እንዲያውም የኔ ዘር ከአንተ ዘር የተሻለ ነው ወደሚል ይመጣል። አሁን እንደምናየው ነገርና ይህን እጅግ እሳቤው የመቅረፍ ስራና ሌላ ደግሞ የራሱ መንግስታዊ መዋቅር መዘርጋት እና ይህን አልተሄደበትም። ይህን መካሄድ አለበት የሚል እምነት ነበረን። ይህን እንዲሆን ካልፈለገ በቅድም ያልኩ አሳታፊ ቢሆን በዋናነት አንደኛ ህዝቡ አልተሳተፈም ነው። አሁን ከፓርቲዎች ይልቅ ህዝቡ፣ የትግራይ ህዝብ በራሱ ጉዳይ ላይ አልተሳተፈም። ባለመሳተፉ ደግሞ ምን ሆነ? ጊዜያዊ መንግስቱ ላይ ተንጠለጠለ፣ ህዝቡ ታች ቀረ። በመሀል ይሄ ኃይል መጫወቻ ያገኘ።
አሁን እኮ የሚሉኝ ጊዜያዊ አስተዳደር መንግስቱ ወደ ህዝቡ መጥለቅ አልቻለም። ምክንያቱም ህወሓት ቀደም ሲል መዋቅር ነበረው፣ ካድሬዎች ነበሩ፣ ፖለቲካውን ከፍ አድርጎ ወደ ህዝቡ አስርጓል ነው የሚሉት። በሌላ በኩል ደግሞ እናንተም አዳዲስ ሀሳብ አለን የምትሉ ፓርቲዎች እዛ ተደራጅታችኋል። አሁን ህዝቡ ህወሓት እያደረገው ያለውን 14ተኛ መደበኛ ጉባኤ እንኳን አልቀበልም የማለት ደረጃ ላይ ከደረሰ እንዴት እናንተ ደግሞ ለህዝቡ አለን ብላችሁ አዲስ ሀሳባችሁን አስተዋውቃችሁ ከህዝቡ ጎን ለመቆም እናንተስ እንዴት ተሳናችሁ?
መልካም፣ በጣም ጥሩ ጥያቄ ነው። ፍላጎቱ የኛ እሱ ነው። ግን TPLF ትጥቁን አልፈታም።
አንደኛ ትልቁ እንቅፋት የሆነ TPLF የነበረው የጸጥታ መዋቅር እንዳለ በእጁ ነው የያዘው። ስለዚህ ይህን መዋቅር ከያዘ ደግሞ ከእሳቤው ተነስቶ እኛ እንደ ጠላት ነው የሚፈርጀን። ስለዚህ ጠላት ብሎ ከፈረጀ ደግሞ እሱ ይገልሃል፣ ያስርሃል፣ ያሳድሃል። ስለዚህ የመጀመሪያ ጥያቄያችን TPLF የመጀመሪያ ትጥቁ ይፍታ ነው። ትጥቁ TPLF ቢፈታ እኮ ህዝቡ ራሱ በቂ ነበረ። ምንም በቂ ትምህርት ወስደዋል የትግራይ ህዝብ። አሁን የትግራይ ህዝብ ለገባበት ችግር ከማንም ማንም እንዲያስረዳው አይፈልግም። አሁን ባለው ደረጃ የትግራይ ህዝብ ማንም ማስረጃ አይፈልግም። ራሱ እየኖረበት ነው፣ ያውቀዋል። የከፈለው ዋጋ ያውቀዋል። አሁን እየኖረበት ያለ ያውቀዋል። ቀጣይ ሊመጣ የሚል አሁን ያውቃል። ያለው ምንድነው? ይሄን ህዝብ ታፍነዋል ነው። የታፈነው ደግሞ መሳሪያ በያዘ ኃይል ነው። እኛ ደግሞ ፓርቲዎች ነን፣ ሰላማዊ ትግል ሀሳብ ነው ያለን። ሀሳብ ሽጠን ህዝቡን አንቅተን አደራጅተን ጦርነት እንዲጸየፍ ማድረግ ነው አንደኛ፣ ጦርነት አውዳሚ ስለሆነ። ስለዚህ እኔ አሁን በጣም ሁሉም በተለይ በዚህ ሚዲያ የሚሰማኝ ማንም ሰላም የሚፈልግ ህዝብ፣ በተለይ የትግራይ ህዝብ፣ ትግራይ ውስጥ ዳግም ጦርነት እንዳይከሰት ሁሉም ድምፁ ማሰማት መቻል አለበት፣ መታገል መቻል አለበት። ስለዚህ TPLF ትጥቁን መፍታት አለበት። የትግራይ ህዝብ ደግሞ ተደራጅቶ ድምፁ ማሰማት መቻል አለበት። አፈናው በጣም ብዙ ነው። ድህነቱ በጣም deep ነው። በተለይ ረዥም ጊዜ ነው የቆየው ስርዓቱ እንደሚታወቀውና አደረጃጀቱ ደግሞ ሲመጣ ከገጠር ወደ ከተማ ነው የመጣ። ብዙ የተወሳሰበ ነገር ነው ያለው እና ይሄን የሚመጥን ትግል ማድረግ አለብን። ሰላማዊ ትግል ማድረግ አለብን። ዳግም ወደ ግጭት መግባት የለበትም ህዝባችን። ስለዚህ ይህን አሁን እየታየ ያለው ነገር እንዲቀረፍ ህዝብ በደንብ ድምፁ ማሰማት አለበት። የፌዴራል መንግስቱ ደግሞ በተለይ የፕሪቶሪያ ውል መከለስ አለበት። አሁን እንደገና አይቶ ገምግሞ አሁን ውጤት አመጣ ወይ አላመጣም የሚለው ደካማ ጎንን ጠንካራ ጎን ገምግሞ እንደ አዲስ ቢከለስ በጣም የተሻለ ነገር ይፈጠራል የሚል እምነት አለኝ። ግዴታውም ደግሞ የፌዴራል መንግስት ይሄ ግዴታው ነው። አንደኛ ህገ መንግስቱ ማክበር አለበት። ስለዚህ ህገ መንግስቱ እንዲከበር ካስፈለገ ደግሞ ህገ መንግስቱ የሚጥስ በህግ መጠየቅ ያለበት አካል በህግ መጠየቅ መቻል አለበት። ይህንም መሆን የሚችለው ደግሞ ህዝቡን በማንቃት በማደራጀትና የሀገር ህልውናም ጉዳይም ስለሆነ ይህን ለነገ የማይባል ሁላችን ልንሰራበት የሚገባ ጉዳይ ነው የሚል እምነት ነው ያለኝ።
አሁን ህወሓት በተፈጥሯዊ ባህሪው አመራሩ በተለይ በፍጹም ስልጣን ወዳድ ነው ይላሉ ቀላል የማይባል ቁጥር ያላቸው የፖለቲካ ተንታኞች። ስለ ስልጣኑ ሲል እታገልለታለሁ የሚለውንም ህዝብ ጥቅምና መብት አሳልፎ ሊሰጥ የሚችል ነው፣ የሀገርንም ጭምር ይላሉ። እና ምናልባት ይህንን ኃይል ታዲያ ምንድን ነው ሊመክተው የሚችለው? አሁንስ ጦርነት እንዲነሳ ላለማድረጉ ምን ዋስትና አለ?
አዎ፣ TPLF የታገለውም የሚታገለውም ለስልጣን እንደሆነ ይታያል በግልጽ፣ አመቶችም ይታያል። በስልጣን በነበረበት ጊዜም ይታያል። አሁንም በስልጣን ሽኩቻ ውስጥ ነው እዚህ ውስጥ የገባ። ይሄ ግልጽ እውነት ነው። ከስልጣን ጋር ተያይዞ ደግሞ ጥቅም አለው። አሁን የትግራይ ሽፋኑ ነው ህዝብ የሚለው፣ ህዝብን ለማዳን ምናምን የሚሉት እንጂ ራሳቸውን መጀመሪያ ማዳን ከዛ ሀብታቸውን ማዳን ነው ዋናው ጎሉ ከመጀመሪያው ጀምሮ still እስካሁን። በተለይ በዚህ ከለውጥ ኢትዮጵያ ውስጥ ከመጣ በኋላ፣ አዲስ መንግስት ከመጣ በኋላ ይህን ያየነው ፕሮፓጋንዳውም ይሄ ነው። አሁን ዘወር አሉ፣ አልሸሹም፣ እዛ ውስጥ ነው ያለው። ስለዚህ ምንድን ነው ታዲያ የሚደረገው የሚለው፣ ጦርነት ኢትዮጵያ ውስጥ ሲከፈል ሶስት ከባባድ ጦርነቶች ተደርገዋል ኢትዮጵያ ውስጥ በእነሱ ምክንያት። ቢያንስ ከባባዱ ከ1967 ጀምሮ ከደርግ ጋር የነበረው 17 ዓመት አለ፣ ከኢትዮ ኤርትራ አለ። የአሁን ደግሞ እጅግ አስከፊ የሆነ ጦርነት ተደርገዋል። በዛ ጦርነት ውስጥ የነበሩ መሪዎችም ሁሉ በህይወት አሉ፣ አልሞቱም። ልጆቻቸውም እዛ አልተሳተፉ። እየሞተ ያለ የምስኪኑ፣ የድሃው፣ የገበሬው ልጅ ነው። ይህን ደግሞ እየማገዱት ያለው ምንድን ነው? ህዝባችን በሚገባ ስላልነቃ ነው የሚል እምነት ነው ያለኝ። ስለዚህ ጦርነት አንደኛ የድንቁርና መገለጫ ነው። ምክንያቱ የመጨረሻ አማራጭ የምታደርገው ነው እንጂ ከጦርነት ወዲህ ብዙ አማራጮች አሉ። በተለይ በትግራይ ፖለቲካ simple ናቸው። አስተሳሰቡና ይሄን ኃይል ቢጠፋ የትግራይ ህዝብ ችግር አብሮ ይጠፋል በእኔ እምነት። አሁን ቀንደኛው የትግራይ ህዝብ ችግር TPLF ነው። ከ TPLF በላይ የበለጠ ችግር የለም። የችግሮች ሁሉ አውራ አባት ሆኖ የሚፈበርካቸው TPLF ነው። ስለዚህ TPLF ስንል ደግሞ ሰዎች ብቻ ሳይሆን ይዞት የመጣ አስተሳሰብ ትርክትም ጭምር ነው። ይሄን ቢጠፋ የትግራይ ህዝብ ሰላም ነው የሚወጣ፣ ሰላም ይኖራል። ከዛ ያሉት ችግሮች ከመላው የኢትዮጵያ ህዝብ ጋር ያሉ ችግሮች ናቸው ያሉ፣ ተመሳሳይ ችግሮች ነው ያሉ። ስለዚህ ይህን ችግሮች ደግሞ ብቻውን ሳይሆን ከህዝቦች ጋር በጋራ ሆኖ ይፈታል፣ ተመሳሳይ። ስለዚህ የትግራይ ህዝብ የራሱ ችግር እንዳይፈታ ነው ችግር እየፈጠረለት ወደ መከራ እያስገባው ያለ። ስለዚህ ይሄ ጉዳይ አጀንዳ አይደለም ማለት መቻል አለበት። TPLF የሚያወጣው ይሄ ጉባኤ ለትግራይ ህዝብ አይደለም፣ አጀንዳው አይደለም። TPLF የትግራይ ህዝብ ችግር ሊፈታ አይችልም። መስማማት አለበት ሁሉ ያወሳስበው ካልሆነ በስተቀር፣ ሌላ ዋጋ ሊያስከፍለን ካልሆነ በስተቀር። ስለዚህ ይሄን እንዲወገድ ካስፈለገ ህዝቡ መንቃት አለበት። በተለይ ወጣቱ መንቃት አለበት። ምክንያታዊ መሆን አለበት። ለምን ይሞታል? ለምን ወንድሙን ይገላል? ለምን በ21ኛው ክፍለ ዘመን በውይይት፣ በምክክር፣ በንግግር ችግሮች መፍታት እየተቻለ ምንድነው የሚያገዳድልንስ? እነዚህ ሰዎች እኮ ትላንት ነበሩ፣ ፈከሩ፣ ህዝቡን ወጣቱ አስጨረሱ፣ አሁንም አሉ። አበባ መስለው ነው የምናያቸው፣ እየኖሩ ነው ያሉ። ስለዚህ እነሱ ይሙቱ ይግቡ፣ ቅድሚያ ወይም ገብተው እነሱ ጦርነት ይግቡ፣ ከገቡ ይዋጉ። አለበለዚያ ግን እነሱ አይሞቱም፣ ሌላውን እያስጨረሱ። በጣም በሚገርም እነሱን ሁሌ የሚሉት ነገር አለ እነሱ ጋር፣ ጀግና አይኖርም ታሪክ ነው እንጂ እያሉ እያስጨረሱ ማለት ነው። እነሱ ግን እየኖሩ ነው። ታዲያ እነሱ ፈሪ ናቸው?
አይ እነሱ ታዲያ ጀግና ናቸው። እየኖሩ ከሆነ ጀግና አይደሉም ማለት።
ይሄን ነው መንቃት ያለበት። ጀግና ከሆንክ ለምን አትኖር? ለምን ኖርክ? ለምን አትሞትም? አንተ ዘላለም ሶስት አራት ትውልድ እያስጨረስክ እየኖርክ በምን ሂሳብ ነው አንተ የምትሆነው? ይሄን ትርክት ህዝቡ no ማለት መቻል አለበት። በቃ እንዲያውም ጀግና መኖር ነው ያለበት። በመጠፋፋት ደግሞ በጦርነት በሞት የሚያምን ደግሞ ጀግና አይደለም። ይሄ ፈሪም ነው ለኔ by the way፣ ፈሪም ስለሆነ ነው by the way። እነሱ ራስ ወዳድ ናቸው፣ በጣም ፈሪ ናቸው እንጂ ጀግና ቢሆን እኮ ህዝቡን አትንኩት እኔን ጀግና እንደዛ ነው የሚል እኔ የማውቀው እኔን አለሁ ከፊት እኔ አለሁ እነሱን አትንኩት የሚል ነው እንጂ እሱ ከህዝብ ከኋላ ከእናቱ ቀሚስ ተደብቆ ህፃን ልጆችና ሴቶችን የሚያስጨርስ ጀግና አይደለም። ስለዚህ ይሄን ዞር በል ማለት መቻል አለባቸው። አዲሱ በተለይ ወጣቱ ትውልድ no ማለት መቻል አለበት። መንቃት አለበት፣ መደራጀት አለበት፣ መጠየቅ አለበት። ምንድነው እየተደረገ ያለው ሀገር ኢትዮጵያ ውስጥ ብሎ ማሰብ አለበት። የራሱ ፍላጎቶች ምን እንደሆኑ ለይቶ ማወቅ መቻል አለበት። ከዛ ለራሱ ፍላጎቶች ለራሱ ጥቅም ራሱ ይታገል።
እሱማ የህዝቡም ሆነ የህዝቡ ልጅ እንዳይጠይቅ እኮ በግማሽ የመሳሪያ አለመፍታቱ ተጽዕኖ አሳድሯል ብለውኛል። ነገር ግን አሁን ራሱ በ14ተኛው የድርጅታዊ ጉባኤ ጋር በተገናኘ የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ያሉት ነገር አለ። ላነብሎት እችላለሁ። ከአንድ ሚዲያ ጋር ያደረጉት ቃለ ምልልስ ነው። ምንድነው ያሉት? ህወሓት ለዘመናት መስዋዕትነት የከፈለ ድርጅት በመሆኑ በማንኛውም የበሰበሰ ኃይል እንደማይፈርስ ሊታወቅ ይገባል አሉ። በሌላ በኩል ደግሞ የፓርቲው ምክትልና የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ ለዚህ ምላሽ በሚመስል ሁኔታ ለሚፈጠረው ማንኛውም ጥፋት ተጠያቂው ለጠባብ ቡድናዊ ፍላጎቱ ብቻ የሚንቀሳቀሰው ቡድን ነው ብለዋል። እነዚህ ሀሳቦች ሁለቱን እስቲ ይተንትኗቸው፣ እንደው ምን ለማለት ፈልገው ነው?
አዎ፣ አሁን TPLF አሁን በደብረ ጽዮን የሚመራ TPLF በትግሉ ይነግዳል። By the way በደንብ አሁን ይሄ ትግሉ ወደኋላ ከፋፍለን ማየት በጣም ግድ ይለናል። በተለይ 1967 እስከ 17 የነበረው ትግል ታጋዮች አብዛኛዎቹ እንደሚታወቀው ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት አልነበረም። የትግራይ ህዝብ በጣም በከረፋ ኑሮ ነበር የሚኖረው። ድህነት አለ፣ ፍትህ እጦት አለ። ያን ሁሉ ጨለማ ነበረና በዛ አምኖ በቃ ፍትህ እናመጣለን፣ የትግራይ ህዝብ ደግሞ በምንፈጥርለት ፍትህ ፍትሃዊ የሆነ ስርዓት ከፈጠርንለት ችግሮችን ይፈታል ነው፣ ከድህነትም ይወጣል፣ ይማራል፣ ያድጋል ነው። በዚህ ደግሞ ብዙ መስዋዕት ከፍለዋል፣ ህዝቡም ከፍለዋል፣ ታጋዩም ከፍለዋል። እነሱ ከዛ ከመጡ በኋላ ይህን ትግል እነሱ ነው የሚጠቀሙበት መስዋዕቱ። ህወሓት የሚለው ሽም በራሱ የያዙት እኮ የትግራይ ህዝብ ለመያዝ ነው። ምክንያቱ በዚህ ህወሓት በሚል ስም ልጁ የሰዋች እናት አለች፣ ልጁ የሰዋ አባት አለ፣ አባቱ ያጣ ልጅ አለ፣ ልጆች አሉ ያደጉ። አሁን ብዙ የህብረተሰብ ክፍል መስዋዕት ይከፈላል። ስለዚህ በዛ ያቺ ህወሓት ሲባል እነዛ የተሰዉ ታጋዮች ነው ትዝ የሚለው ህዝቡ። ስለዚህ ይሄቺ እንደ እንትን ናት፣ እንደ ምንድን ነው የሚባለው ይሄ
በቃ ዋና
ዋና ማስታወቂያ ሆና brand ነገር ነች ያቺ ስም። ስለዚህ ያቺ ስም በመያዝ የህዝብ ድጋፍ አገኛለሁ በሚል ነው። እቺ ለመነገድ ነው ያኛው እያለው ያለው። የትግራይ ህዝብ አሁንም ለማደናገር ለመንገድ ይሄ 50 ዓመት ብዙ መስዋዕት የተከፈለበት በደም የመጣ ነው።
ዋናው የማጫወቻ ካርዱ ነው።
መጫወቻ ካርዱ። ስለዚህ ይሄን እያለው ያለው ይሄ ድርጅት ብዙ ዓመት ብዙ ዋጋ ከፍለህለታል። ስለዚህ ና አሁንም ከኔ ጋር ሁን ነው፣ የህዝቡ ድጋፍ ለማግኘት ነው እና ፖለቲካው ትርፍ በህዝቡ ላይ ለመስራት ነው ይህን እያለው ያለው። በተጨባጭ ገልጠ ስታየው ግን ምንም የህዝብ በዚህ ድርጅት የትግራይ ህዝብ የተጠቀመው ነገር የለም። እንዲያም ነገሮች ሁሉ የትግራይ ህዝብ ችግር የተወሳሰቡበት ሁኔታ ነው ያለ ውጤቱ። ስለዚህ ይሄን ቅድም እንዳልኩ ደግሞ ምክንያታዊ የሆነ ማህበረሰብ ስላልፈጠርን ችግሮች በምክንያት ሳይሆን በድካም ብቻ የሚለካ፣ ብዙ መስዋዕት ከፈልኩኝ፣ ይህን ያህል ጨረስኩኝ፣ አካሌ ተጎዳ፣ አጣሁ፣ ሞትኩም እንጂ ሙተህ ምን አመጣህ የሚል፣ ምን አመጣው ብሎ እንዲያስብ ስላልተደረገ ህዝቡ። ስለዚህ ያችን ተጠቀሙባት ለመጠቀም
እየመነዘረ የሚጠቀማት እሷን ነው።
ስለዚህ ይሄን ያበቃለት ነገር ነው። ስለዚህ ትግል ደግሞ የሚለካው በውጤት ነው እንጂ በድካም አይደለም። እውነት ነው። በትግራይ ህዝብ በህወሓት ብዙ ዋጋ ከፍለዋል። ጠብ ምትል የሚያገኛት ነገር ግን የለም። በሁሉ መዳይ በማህበራዊ ሚዲያ በማህበራዊ ሁኔታ ካየን አሁን ከአጎራባች ካሉ ህዝቦች እንኳ ማህበራዊ ግንኙነቱን መቀጠል አልቻለም። የለም፣ ብጥብጥ አድርገውታል። በፖለቲካ ቀውስ ካየነው በባሰ መልኩ የትግራይ ፖለቲካ አሁን እጅግ ቀውስ ውስጥ ገብቷል። የኢኮኖሚ ብናይ ኢኮኖሚ እጅግ በከፋ ሁኔታ ነው ያለው። ህዝቡ ከድህነት አልወጣም። እንኳን አሁን ድሮ በስልጣን ላይ ያሉም በሴፍቲኔት የሚኖር ከ2 ነጥብ ምናምን ሚሊዮን ህዝብ ነው የነበረው በእርዳታ በምጽዋት እህል የሚኖር። ስለዚህ በዚህ ትግል የትግራይ ህዝብ ነው የተጠቀመው ነገር የለም። ስለዚህ እነሱን ግን ምን ያደርጋሉ? እነሱ ግን በልጽገውበታል፣ አትርፈውበታል። ለእነሱ ብዙ ትርጉም አለው። ስለዚህ በትግሉ ስም ስለዚህ ይሄን ያን ለማድረግ ነው እሳቸው ያሉት። በተቃራኒ ደግሞ ይሄ ኃላፊነቱ መውሰድ ያለበት እሱ ነው የሚል ያሉት እውነት ነው። More አሁን በዚህ ጉባኤ ብዙ ነገር ህዝብ ካየ ብዙ ትርፍ አለው። በፖለቲካ አይን ካየ ነው more TPLF የተጋለጠበት ሁኔታ ነው ያለ። አይተህ ከሆነ more በአንደኛ በአካባቢ ተከፍለዋል። ትግራይን አይደለም አሁን መቀሌ ውስጥ ተሰብስቦ ጉባኤ እያደረገ ያለ ኃይል ትግራይን ለመወከል አይደለም፣ አንድ ሰፈርም አይወክልም። By the way የአንድ ቤተሰብ ነው የሆነው። የአክስት ልጅ፣ የልጅ ልጅ ምናምን ናቸው፣ በጋብቻ የተሳሰሩ ናቸው እዛ የተሰበሰቡት። ከዛ ደግሞ ምንም ብዙ እውቀት የሌላቸው ሴቶችን ሰብስቦ ነው የእነሱ ባንዲራ እያስለበሱ ዓለምን ለማደናገር፣ ሌላው ለማደናገር እየሰሩ ያለ። በተጨባጭ ግን more የወረዱበት ግን እያደረጉት ያለ ግን ዝም ብሎ መታየት የለበትም። አልመው አቅደው ለሆነ ጎል ነው እያደረጉት ያለ። ስለዚህ ይሄን ያለሙት ነገር እንዳይሳካ የማክሸፍ ስራ የሁላችን ስራ ይሆናል፣ በዋናነት ደግሞ የፌዴራል መንግስት ስራ ይሆናል የሚል እምነት ነው ያለኝ።
ምናልባት ግን አሁን በእርሶ እይታ የትግራይ ህዝብ ህወሓት ለሚለው ስምና ያኔ ድርጅት መስዋዕትነት እንደ መክፈሉ አሁንም ድረስ ምናልባት የትግራይ ህዝብና ህወሓት አይለያዩም የሚለውን ነገር ይከተላል ብለው ያስባሉ? እዛ ውስጥ አለ አሁንም?
አሁን በተጨባጭ አሁን ያለው በትክክል ከ70% በላይ፣ ከ170 70% በላይ TPLF አስፈላጊ እንዳልሆነ አሁን ተግባብተዋል። ይሄ በደንብ ባለን data ይሄ አሁን በተጨባጭ ባለው TPLF እንደ ድርጅት አያስፈልገንም፣ እዛ ያሉ አመራሮችም አያስፈልጉንም የሚል መግባባት ደርሰዋል። የቀረው እጅግ ጥቂት ነው። አንድ ስራ ግን አለ። ቅድም እንዳልኩ ይሄን ድርጅት የፈጠረው ትርክት ግን አለ፣ ትርክት አለ። አሁን ይሄን ትርክት የማጥፋት ስራ ነው መሰራት ያለበት። ከስር ከስር ግን ምን ማድረግ አለበት? ይሄን ትርክት የማጥፋት ስራ፣ በተለይ የተዛባ የታሪክ ትርክት አስተሳሰቦች አሉ እዛ ውስጥ ከትግራይ ህዝብ ጥቅም የማይገናኙ፣ ዝም ብሎ ዋጋ የሚያስከፍሉ፣ እንዲያውም የትግራይ ህዝብ ሰላም እንዳያገኝ፣ በልማት ራሱ እንዳይበለጽግ አንቆ የያዙ፣ ሰው ሰው የማይሸቱ፣ by the way ምክንያታዊ ያልሆኑ፣ እጅግ ጠባብና በጣም የደነቆሩ ሰዎች ሊያመጡት የሚችል አስተሳሰብ ከዓለም ነጥሎ የት ትወስደዋለህ ይህን ህዝብ? ይሄን የማስተካከል ስራ መሰራት መቻል አለበት። TPLF መጥፋት አንድ ነገር ነው። ቀጥለህ ደግሞ ይላል አሁን ምንድነው ኢትዮጵያ ውስጥ ያለው በተጨባጭ? አሁን ኢህአዴግ የሚባለው ስርዓት እኮ ሁላችን ታግለን እኮ አፈረስነው እኮ፣ ድምጡ አጥፍተዋል እኮ። ስርዓት ማፍረስ አንድ ነው፣ ስርዓት መገንባት ነው አሁን ያቃተን። ስለዚህ እዙ ላይ ነው መሰራት ያለበት። ስለዚህ አሁን TPLF አንፈልግም መባሉ አንድ step ነው። ከዚህ በፊት አንተ ቆይልኝ እኔ ልሙትልህ ስል የነበረው ነው። ለነዛ አዛውንቶች፣ ለነዛ ማአት ወጣት ነው ያለቀ፣ አደናግሮት ሸውደውት ማለት ነው። አሁን ግን ለነሱ የማይሞት ወጣት ቢያንስ ተፈጥሯል። ስለዚህ እሱ ላይ መስራት ነው። አንደኛ እነሱ የሰሩትን የተዛባ ትርክት የማስተካከል፣ የትግራይ ህዝብ እጣ ፈንታ ከኢትዮጵያ ህዝብ ጋር እንደሆነ፣ ይሄ ገንጣይና በታኝ የሆነ አስተሳሰብ እንደማይጠቅም፣ በኢኮኖሚ፣ በማህበራዊ፣ በፖለቲካም ሊጠቅመን እንደማይችል፣ በተለይ ዓለም ወደ አንድ መንደር እየመጣችበት ባለው ሁኔታ መገንጠል ዋጋ እንደሌለው፣ እነሱ እኮ ሀገረ ትግራይ እንመሰርታለን እያሉ እኮ ነው ሁላ ችግር ወጣት ያስደረሱት። ስለዚህ ተገንጥለህስ ምንድን ነው የምታገኝ ብለህ ብትጠይቀው መልስ የሌለው እንጂ ተገንጥለህ የትግራይ ህዝብ ተገንጥሎ ፍትህ ያመጣል፣ ዲሞክራሲ ያመጣል፣ በኢኮኖሚ ይበለጽጋል። እነዚህ ከሆኑ በአሪፍ ነው ይቀበላሉ። ግን ውሸት ነው። ጥቂት ቡድኖች ለእነሱ ጥቅም እንዳይነካ ወይ እነሱ የትግራይ ነገስታት ሆነው እንዲቀጥሉ ስለሚፈለግ እንደሚደረግ ታሳየዋል። ስለዚህ የትግራይ ህዝብ ጥቅም የሚከበረው ከመላው ከኢትዮጵያ ህዝብ ነው። በተለይ ደግሞ የትግራይ ህዝብ ጥቅም የሚከበር ፍትሐዊና ዲሞክራሲያዊ የሆነ ስርዓት ኢትዮጵያ ውስጥ ሲኖር ነው። በእኩልነት የተመሰረተ አንድነት ሲኖር። ስለዚህ ይሄ እንዳይኖር ያደረገ ደግሞ በዋናነት ይሄ ህወሓት ነው። 27 ዓመት ኢትዮጵያ ውስጥ ሲኖር ኢትዮጵያ ዲሞክራሲያዊ ፍትሐዊ የሆነ ስርዓት እንዲኖር እንደ ትግሉ እንደ ቃሉ እንደዛ ታጋዮች እንደተሰዉበት ሰርቶ ቢሆን አሁን እዚህ ሸለቆ ውስጥ አንገባም ነበር። በሚታወቅ ግን ኢትዮጵያ ውስጥ ከነበሩ አምባገነን ነገስታቶች በከፋ መልኩ ነው ተረኛ አምባገነን ሆኖ የቀጠለ TPLF ኢህአዴግ ማለት ነው። ስለዚህ እንደ ሀገርም እንደ ክልልም እኛ ያድነናል ብለን የምናስበው ዲሞክራሲ ያስፈልገናል፣ ፍትህ ያስፈልገናል፣ እኩልነት ያስፈልገናል። ስለዚህ በፍጥነት ከግጭት መውጣት መቻል አለብን። ጦርነት አውዳሚ ነው፣ አያስፈልግም፣ መከሰት የለበትም። እኛ በቂ ትምህርት አለን። በጣም ብዙ ጦርነት ያሳለፍነው by the way እንደ ሀገር ብዙ ወንድም ወንድ ተገዳድለናል። ስለዚህ ከኛ በላይ መምህር ሊሆን አይችልም። አንድ ነገር ያመጣነው ነገር ግን የለም። ስለዚህ እኛ ሳንጠፋፋ በሀሳብ ብቻ በመቀበል፣ ሀሳብ በመስጠት፣ በመደራደር፣ በመነጋገር ለሁላችን የምትመች ሀገር መፍጠር ግን በእጃችን ነው። ስለዚህ ሀገራችን ኢትዮጵያ ሆነም ክልላችን ክልል ትግራይ ክልል ሲኦልም ገነትን ማድረግ የምንችለው እኛ ነን። ስለዚህ ከዚህ በኋላ በአንድ ድርጅት የሚወሰን እጣ ፈንታ መኖር የለበትም። በዋናነት ወሳኝ መሆን ያለበት ህዝብ ነው። ስለዚህ ህዝብ ደግሞ የራሱ አደረጃጀት መፍጠር ይችላል። ቅድም እንዳልኩ በፖለቲካ ፓርቲ መደራጀት ይችላል። በሲቪክ ማህበር መደራጀት ይችላል። መደራጀት ብቻ ግን በቂ አይደለም፣ መንቃትም አለበት። ለምን ነው የተደራጀው? አሉ እኮ የተደራጁ ድርጅቶች፣ ግን አብዛኛው አደድበዋቸዋል። ለራሳቸው ጎል ነው የሚያታግሏቸው። ከዛ ጎላቸው ከመቱ በኋላ ያባርሩታል። በጥፊ ብሎ ነው የሚያባርሩት። እንደዛ አይደለም መሆን ያለበት። ትደራጃለህ፣ ትነቃለህ። ራስ ይህ ሀገር ያንተ አይደለም፣ የኛ አይደለም፣ የህዝቡ አይደለም። በቃ አንተ ነህ ባለቤት። ስለዚህ ሌላው ፓርቲ ስልጣን የሚወጣ ግን አንተ ታወጣዋለህ፣ ካልሰራልህ በጥፊ ብለህ ታባርረዋለህ። ስለዚህ ህዝብ ይሄን ያዝ ነው እያልን ያለ ነው እኛ። ቁልፍ መፍትሄው በህዝብ የተመረጠ መንግስት እንዲኖር ታገል፣ በምክንያት ታገል። ጠላት ውጭ አይደለም ያለው፣ ውስጥ ነው ያለ። ስለዚህ ትግሉ ከውጭ፣ እነሱ ከውጭ ወደ ውስጥ ነው የሚያሳዩት ህዝቡን አይደለም። እኔ ማየት ያለበት ከውስጥ ወደ ውጭ ነው መታየት ያለበት የሚል እምነት ነው ያለኝ። ደግሞ ውስጣዊ አንድነት የውስጥ ችግር ነው አደጋ ያለው፣ የውጭ ምንም አይደለም። የውስጥ ነው ለውጭ ተጋላጭ የሚያደርግ። ስለዚህ እንደ ሀገርም የውስጥ ችግሮቻችን በውይይት መፈታት መቻል አለበት። ይህን ደግሞ ሊሆን ደግሞ ቁርጠኛ ትግል ያስፈልጋል።
አሁን ቅድም እንዳነሱት ህወሓት የሚለው ስም እንደ ብራንድ ይጠቀምበታል ህወሓት ብለዋል እና ወዲህም ያለ ይመስላል። ለምሳሌ አቶ ጌታቸው ረዳ የትግራይ የጊዜያዊ አስተዳደር ፕሬዝዳንት ናቸው እና በቅርቡ ባወጡት መግለጫ ምንድን ነው ያሉት እሳቸው? የተሻሻለው የፖለቲካ ፓርቲዎች የምዝገባ አዋጅ ህወሓት እንደ አዲስ እንዲመዘገብ የሚያደርግ፣ የትግራይ ህዝብ የከፈለውን መስዋዕትነት የሚያጎድፍ፣ በቀጣይም ቅርቃር ውስጥ የሚከት መሆኑን በመገንዘብ ችግሮች በሰላማዊ መንገድ ብቻ እንዲፈቱ በማዕከላዊ ኮሚቴ አባላት መግባባት ተደርሶ ነበር ብለዋል። እዚህ አካባቢ ይሄ ምናልባት የትግራይን ህዝብ የሚጎዳ ነበር አዋጁ፣ እንደዛ ያስቡታል እርስዎ?
አሁን ምንድነው ይሄ TPLF ህወሓት ፓርቲ ሆኖ መቀጠል መብት ነው። በዲሞክራሲያዊ መንገድ ማንም መፍጠር ህገ መንግስቱን አክብሮ እንደ ፓርቲ ተደራጅቶ ህገ ደንብ አለ፣ የምርጫ ቦርድ አዋጅ አለ፣ የአንድ በህገ መንግስት አለ። በዚህ መሰረት ፓርቲ ሆኖ መቀጠል መብት ነው። ፓርቲ ሆኖ ወደ ህዝብ ነው የሚቀርበው። ስለዚህ ህዝብ ደግሞ ወደ ህዝብ ሲቀርብ ሂሳብ መስራት ያለበት ህዝቡ ራሱ ነው። ህዝቡ ካነቃ ነው ካደራጀ ነው በ TPLF ኪሳራ እንጂ ጥቅም ስላላገኘ ራሱ ይተፋዋል ነው ህዝቡ። እኛ እያልን ያለ ነው TPLF ህጉን አክብሮ ጉባኤ አድርጎ ህጋዊ በሆነ መሪዎችን መርጦ ስነ ሀሳቡ ይዞ ፕሮግራሙን ይዞ ህዝብ ፊት ይቅረብ ነው። እኛም እንቀርባለን ህዝብ ፊት፣ ከዛ ሀሳብ እናቀርባለን። እኛ በተጨባጭ አሁን ትግራይ ውስጥ ያሉ ችግሮች አሉ። ለነዛ ችግሮች መፍትሄ አምጣ ነው የሚባለው ድርጅት። ስለዚህ TPLF ከታሪክም አለው የፈታው የትግራይ ህዝብ ችግር ፈቶ ከሆነ እኛ አልፈታም ነው የሚል እምነት ነው ያለን። አወሳስቦታል የሚል እምነት ነው ያለን። ወደ ከፋ ወስዶታል ነው የምንለው። መፍትሄም ደግሞ አለን ብለን ነው የምናምነው እኛ። ስለዚህ ይሄ ነው ለህዝብ ይቀርባል። ህዝቡ ቅድም እንዳልኩ በትግል በነበረው ሽፋን ሲነቃ ዞር በል ይለዋል። ዲሞክራሲ ማለትም እሱ ነው። አሁን እኛ TPLF ጉባኤ ለምን አደረገ አይደለም። ጉባኤ ማድረግ መብት ነው፣ ግን ህገ መንግስቱን አክብሮ የሚያደርግ ያለበት። በጉባኤ ሰበብ ግን ህዝባችን ወደ ግጭት ማግባት የለበትም ነው ዋና መሰመር ያለበት። ስለዚህ ማንም ምክትል ሊቀመንበርም ሆነ እሱም ሆነ ሌላም ካለ እኔ ህወሓት እፈልጋለሁ ካለ መቀጠል ይችላል። ለምሳሌ እኔ በትግራይ ዲሞክራሲያዊ ፓርቲ ተደራጅቼ እየታገልኩ ነው ያለሁት። ከፈለኩ ትዴፓ ለቅቄ ሌላ ፓርቲ መመስረት እችላለሁ። ስለዚህ ይሄን ግን መጫወቻ ሜዳው መኖር አለበት፣ ዲሞክራሲ የሚባለው። ስለዚህ ሜዳው የለም፣ ዲሞክራሲያዊ ልምድም የለም። እንዳየው እንደ ሀገር እንደምታየው ቅድም እንዳልከው እንደ ህዝብም ደግሞ ባህላችን በራሱ እንደ ህዝብ culture ኣችን በራሱ ትንሽ ተጽዕኖ አለው። የዲሞክራሲ ጽንሰ ሀሳብም የገባንም አይመስለን፣ ብዙ ስራ ይጠይቃል ብለን ነው የማስብ። እኔ ምልህ ከመጣንበት በቃ እኔ ያሸንፋለሁ እኔ ያሸንፋለሁ ነው የመጣን፣ በጉልበት ነው እንጂ ታላቁ ታናሹን እየገዛ የመጣበት ሂደት ነው ያለ ከታሪካችን ስታየው። እና ትንሽ እዛ ላይም እንደ ማህበረሰብ መሰራት መቻል አለበት። መንግስት ደግሞ በዚህ ቁርጠኛ መሆን አለበት። ዋስትናችን ዲሞክራሲ ነው፣ by the way ፍትህ ነው። ስለዚህ ያለ ፍትህ ደግሞ ለጊዜው በጉልበት አንዳንድ ነገር ልናደርግ እንችላለን፣ ግን መውደቃችን አይቀርም፣ ደግሞ ታይተዋል። ስለዚህ ማድረግ ያለብን ሁላችንም የ TPLF ም ሆነ ሌሎች ኃይሎችም ሆኑ ጊዜያዊ ዶክተር ደብረጽዮንም ሆነ በጌታቸው ረዳ የሚመራ team ሆነ ወደ ሌላ ችግር ሳይገቡ ወደ ከሽኩቻ ወጥተው በተለይ ከሴራ ፖለቲካ ወጥተው በዲሞክራሲያዊ መንገድ ለህግ የበላይነት በተለይ በሆነ ተጠያቂነት እንዲሰፍንና ለህዝቡ ካሰቡ ከራስ ጥቅም ይልቅ ከስልጣን ይልቅ የህዝብ ጥቅም የህዝብ ሰላም ይበልጣል ብሎ በእውነት መመለስ መቻል አለባቸው። እኔ ይህን ነው የምለው። ምክንያቱ የህዝብ እጅግ ከፍቶ ይበቃው የህዝብ ከዚህ በላይ ምን አድርግ ነው የሚሉት? እጅግ እኮ ነው የሚያሳዝነው። አራት አምስት ልጆቿን ትላንትና ጥቁር ለብሳ ገና እንባዋ ሳይደርቅ እንደገና ምን ሊጨምር ነው አሁንስ? እንዲህ በዚህ ደረጃ እና መመለስ አለብን የሚል እምነት ነው ያለ። መመለስ አለባቸው። በተለይ በመካከላቸው ያለ ችግር ቁጭ ብለው መፍታት መቻል አለባቸው። ስለዚህ አንፈታም ካሉ ግን ህዝቡ በብዙ ነገር መታገል ይችላል እኮ ሰላማዊ
አንዳንድ የፖለቲካ ተንታኞች ግን ምንድን ነው የሚሉት፣ ህወሓት እንደ አዲስ አልመዘገብም የሚለው አመራሮቹ ጭንቀት ስላለባቸው ነው ይላሉ። ጭንቀታቸው አንደኛው ከሽግግር ፍትህ ተጠያቂነት ለማምለጥ ነው ይላሉ። እርስዎ ይህን ነገር እንዴት ያዩታል?
አዎ፣ ብዙ ነገር ነው የሚባለው። እኔ በእኔ እምነት ቅድም እንዳልኩ በድሮ ሰርቲፊኬት መጣ በአዲሱም መጣ ያው ነው። በፖለቲካ አይን ካየኸው መምጣት የለበትም የሚል እምነት ነው ያለኝ። በቃ መምጣት የለበት። ከመጣም ችግር ሊጨምር ካልሆነ ምንም የሚፈታው ነገር ስለሌለ የታየ ስለሆነ መክሰም ነው ያለበት እንደኔ። እዛ ላይ የምትለው ግን ምንድን ነው፣ ከፍትህ ሽግግር አንጻር የሚያዩም አሉት፣ ከሀብትም አንጻር የሚሉ አለ። ሀብትም ለምሳሌ አንድ ፖለቲካ ፓርቲ ስትመሰርት በፓርቲው የተመዘገበ ሀብት ካለ ፓርቲው ከፈረሰ ያ በፓርቲው የነበረ ሀብት ወይም ወደ ምርጫ ቦርድ ወይም ወደ ሲቪክ ማህበር መግባት አለበት ነው የሚል። ስለዚህ ከዚህ አንጻር የሚያዩት አለ። ስለዚህ ሀብት አለው፣ ያን ሀብት እንዳይወረስ መንግስት ስለወረሰ ሀብት ለማስመለስ የሚሉትም አሉ። ከፍትህ ተጠያቂነትም አንጻር የሚሉ አሉ። ስለዚህ በዛም በዚህም ሆነ ግን TPLF ፓርቲ ኖረም አልኖረም TPLF ስንል በ TPLF ውስጥ ያሉ ግዑዝ አይደለም እኮ TPLF ማለት ሰዎች ያሉበት፣ መሪዎች ያሉበት፣ አመራራት እናውቃቸዋለን። ስለዚህ ፍትሃዊ የሆነ ስርዓት ከፈጠርን በዛ በሽግግር ፍትህ ማንም ይመዘናል። ደግሞ ዘላቂ መፍትሄ የሚመጣም እነዛ ነው። ስለዚህ ለዛም ራሳቸው ready ነው ማድረግ ያለባቸው። የቀን ጉዳይ ካልሆነ በስተቀር ኢትዮጵያ ውስጥ በእውነት ፍትሐዊ ስርዓት ይተከላል፣ በህዝቦች ትግል ይተከላል። በዛ ደግሞ ሁሉም ዋጋው ያገኛል። ሁላችን በዛ እንመዘናለን። ስለዚህ የቀን ጉዳይ ሊሆን ይችላል እንጂ እንደ ጊዜያዊ መፍትሄ ሊጠቀሙበት ይችላል እንጂ እንደ ዋሻ ቀን መግዣ አስቦበት ከሆነ ግን ብዙም የሚያዛልቅ አይሆንም። እምልህ የሀገር ትልቅ ሀገር ነው፣ ብዙ ዋጋ የተከፈለበት ሀገር ነው። ስለዚህ ጥያቄው ደግሞ የህዝብ ነው። የህዝብ ትግል ደግሞ በምንም ተአምር ልትቀለብሰው አትችልም። ይሄ ለውጥ የመጣ በህዝብ ትግል ነው። እኔ እናንተ ቅድም እያወራን ነበር። ኢትዮጵያ ውስጥ የነበረ ስርዓት ያንገሸገሸው ህዝብ ፍትህ የፈለገ፣ እኩልነት የፈለገ፣ በሀገሬ መልማት አለብኝ፣ እኔን በሀገሬ እንደ ባዕድ መሆን የለብኝም ብሎ ታግሎ ነው፣ ብዙ ትግሎች ተደርጎ ነው እዚህ የመጣው። ስለዚህ አሁንም ትግሎች አሉ።
ስለዚህ መንግስትም ደግሞ ለውጥ አመጣለሁ እያለ ነው። ስለዚህ ወደ ትክክለኛ መስመር መግባት አለበት። መንግስትም ወደ እውነት መምጣት አለበት። ወደ ዲሞክራሲ ጉዞ መያዝ አለበት። በሩ መክፈት መቻል አለበት። ዲሞክራሲያዊ ምህዳር መስፋት አለበት። የሀሳብ የበላይነት መውጣት አለበት። ህዝብ መሳተፍ አለበት። በዋናነቱ ስታየው አብዛኛው መንግስት ህዝብ ጋር ይሰራል እና ህዝብን ያላሳተፈ ደግሞ ብዙ ርቆ አይሄድም። ይሄ ሀገር የህዝብ ነው። ልማትም ሆነ ፍትህን ማህበራዊ ደግሞ የምታሳካው የህዝብ ንቅናቄ በመፍጠር ነው። ስለዚህ የተዛቡ የነበሩ ትርክቶች አሉ እንደ ሀገር፣ እነሱን የማጥፋት ስራ መስራት፣ አዳዲስ ትርክቶች ደግሞ በተለይ ከኢትዮጵያዊ ማንነት የሚለው ይሄ ሀገራዊ ማንነት፣ ኢትዮጵያዊ ማንነት ከማጉላት አንጻር ይሄ በብሔር ምናምን የተከፋፈለ ወደ መሀል በማምጣት ለሁላችን የምትሆን ዲሞክራሲያዊ የሆነ ኢትዮጵያ ከመፍጠር አንጻር መሰራት አለበት።
እስቲ ወደ መጨረሻ ጥያቄ ልውሰዱት። ምናልባት በወዲያኛው በኩል የ14ኛውን ድርጅታዊ ጉባኤ የፓርቲው ዋና ሊቀመንበር ዶክተር ደብረጽዮን የሚመሩት ጉባኤ ወደዛ እየተካሄደ ነው። እንደገና ደግሞ ሌላ አንድ ጉባኤ እንደዚሁ ሁለተኛ መጥቷል። በዚህ ጉባኤ ላይ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት የፓርቲው ምክትል ሊቀመንበር ጌታቸው ረዳ ተጋብዘው የመክፈቻ ንግግር ሁሉ አድርገውለታል። ይሄኛው ደግሞ እንዴት ያዩታል? እንደው አሁን ሁለት ጉባኤ ይሆናሉ።
አዎ፣ ዝም ብሎ ብሽሽቅ የሚመስልም ነገርም አለው፣ አይቼውም አለሁኝ። አንደኛ እዛ ያሉ ማህበሮች ናቸው፣ የዲያስፖራ ማህበር ጀስትስ ነው የሚል ማህበሮችና ሌሎችም ያሉበት ናቸው እዛ ያዘጋጁት። እኛ አልጋበዙንም። ለምሳሌ ቀደም ብለው እነሱ background ስታይም ደግሞ ያው የ TPLF አባል በመሆን TPLF የሚያንቀሳቅሳቸው የነበር ማህበሮች ናቸው አብዛኛው፣ ምሁራንም በላቸው ምን በላቸው እና ሌላ አጀንዳ ይመስላል። እኔ ሌላ አጀንዳ እና በሁለት የሆነ የሚጫወት ነገር ካልሆነ በስተቀር ወደ ትክክለኛ መፍትሄ የሚወስድ አይደለም። መድረኩ አይተው ከሆነ አሁን ችግሮች ብቻ ነው የሚቆልል እንጂ በመፍትሄው ላይ አያወራም። እና እኔ ብዙ በእውነት መታየት መገምገም ያለበት ነገር ነው። እዛ ጊዜያዊ መንግስቱ እዛ ውለዋል፣ እነሱ ደግሞ እዛ ዋሉ። ምንድን ነው ታዲያ አሁን የትግራይ ህዝብ ችግር ውስጥ ነው፣ ከትግራይ ህዝብ ችግር ጋር እሱ አይደለም የነበረው መፍትሄው የሚል ሌላ እንዲያውም የሆነ የመጫወቻ አይነት ካርታ ያለው የሚመስል፣ በተለይ ከማደንዘዝ አንጻር አሁን ምንድን ነው ህዝቡን serious የሆነ ችግር ውስጥ ነው ያለ እና ይሄን የማደንዘዝም ሊሆን ይችላል። ሌላው አሁን ሌላ ትግሎች የሚደረጉ ትግሎችን ህዝቡ መፍትሄ ፍለጋ እንዳይንቀሳቀስ ማስታገሻ እየተደራጁ ነው እኮ ምሁሮች፣ ሲቪክ ማህበሮች አሉ እዛ እንዲህ እያደረጉ ነው የሚል እንዲያውም ማደንዘዣ አይነት ጊዜ ለመግዛትም አይነት የሚሆን ነገር ነው ሁኖ የተሰማኝ እንጂ ትግራይ ውስጥ ብዙ ይወራሉ እኮ፣ ችግሩ ነው የማይፈታ። ቅድም እንዳልከው ደግሞ 2 ዓመት ነው ጊዜያዊ መንግስቱ የቆየ ካየ ነው። ከወሬ ያለፈ ግን በተጨባጭ መሬት ላይ የወረደ ስራ ሲሰራ ግን አላየንም። እና አሁን ህዝባችን የሚፈልገው፣ እኛን የምንፈልገው ከወሬ ያለፈ ስራ ነው የምንፈልገው። ችግሮችን ለመፍታት ለችግሮች ምክንያት የሆኑ ሰዎች በቁጥጥር መዋል ካለባቸው በቁጥጥር እንዲውሉ ማድረግ ለህዝቡ ደህንነት ሲባል። ስለዚህ ህዝብ ሊጠቅም የሚችል ስራ መስራት፣ የተፈናቀለው በርካታ ህዝብ አለ። አሁን ክረምት ነው ችግር ውስጥ ያለው፣ እሱን የሚመለስበት መንገድ መፈለግ፣ የነበሩ ነገሮች ደግሞ የተጀመረው ሰላም ደግሞ እንዲቀጥል መስራት ከህዝብ ጋር ነበር እና ህዝቡ ወደዚህ ነው፣ እነሱ የሚሰሩት እንደዛ ነው። እኔ ግን ከሁለቱም ብዙም ደስተኛ አይደለሁም። እኔ
የመጨረሻ አስተያየቱን እስቲ ለመስጠት አሁን ከተወያየነው አንጻር እንደው ለትግራይ ህዝብ መፍትሄ መገኘት አለበት። መቼም ይሄ ነው የሚታሰበውና የትግራይ ህዝብ ራሱ፣ መንግስት፣ የተቀረው የኢትዮጵያ ህዝብ፣ እናንተ ደግሞ በትግራይ ክልል የምትንቀሳቀሱ ፓርቲዎች ለህዝባችሁ ምን መደረግ አለበት? ከዚህ ሁሉ ወገን የትግራይን ህዝብ ለማዳን ማን ምን ማድረግ አለበት?
አመሰግናለሁ። የሁሉም ስራ ነው ምልህ። ትግራይ የኢትዮጵያ አካል ነች። ከአካልህ አንዱ ከታመመ ሌላው አካልህ ጤነኛ ሊሆን አይችልም። በየደረጃው ሁላችንም እንደ ሀገር የሚያገኘን፣ በተለይ ደግሞ የትግራይ ህዝብ በቀጥታ ተጎጂ ይሆናል የበለጠ። ስለዚህ ይህን የጦርነት ድባብ ስጋት አለው ሁሉ እሱን እንዲቆም ድምፅ ማሰማት ነው፣ በምትችለው መታገል ነው። በሰላማዊ ትግል ብዙ አማራጮች አሉ። በተለይ ለትግራይ ህዝብ፣ ትግራይ ህዝብ ስል ትግራይ ውስጥ ብቻ በአፋና ስር ያለ ብቻ አይደለም። ከትግራይ ውጭ የሚኖር በርካታ የትግራይ ተወላጆች አሉ። በመሀል ሀገር በተለያዩ ክልሎች የሚኖሩ፣ በሌላው ዓለም አውሮፓ፣ አሜሪካ የሚኖሩ የትግራይ ተወላጆች አሉ። ይህን ነገሩን ተረድተው ይሄን መንገድ የማስቆም ስራ በርካታ ስራ መስራት መቻል አለባቸው።
የትግራይ ተወላጆች ብቻ ሳይሆኑ ሌሎንም እኮ ሁሉንም ወገን ወንድም ነው እንደዛ እንዲያዩ ትፈልጋለሁ።
ልመጣልህ እውነት ነው። አንደኛ ይሄን
የኢትዮጵያ ሕዝብ አጠቃላይ
ጠቅላላ ግን የኢትዮጵያ ሕዝብ ቅድም እንዳልኩ መላው የኢትዮጵያ ሕዝብ ሌላ ጦርነት አያስፈልገንም። በቃ ሰላም መምጣት አለበት። ችግሮች ካሉብን ሁሉ በውይይት እንፈታለን የሚል ተጽዕኖ መፍጠር መቻል አለብን ሁላችን ኢትዮጵያውያን። በዋናነት ግን የውጭው ፍላጎት በውስጥ ካልታገዘ fail ያደርጋል። ስለዚህ የትግራይ ህዝብ አጋዥ መሆን አለበት። ውስጥ በጭቆና በመከራ ውስጥ ያለው አሁንም ለእርድ እየተዘጋጀ ያለው ወጣትና ህዝብ አጋዥ መሆን አለበት። በቃ ጦርነት አያስፈልገንም ማለት መቻል አለበት። በቃ ጦርነት በቃ ማለት አለበት። ስለዚህ ለጦርነት የሚሆኑ ምክንያቶችን ከማድረግ ይልቅ ለሰላም የሚሆኑ ምክንያቶች ከማቅረብ አንጻር ማገዝ አለበት። ድምፁ ማሰማት አለበት። ብዙ ሰላማዊ ትግሎች እኮ አሉ። አንድ ያልፈለግከው ስርዓት በብዙ ነገር ማስወገድ ትችላለህ። መንገድ በመዝጋት፣ ሰላማዊ ሰልፍ በማድረግ፣ የስራ አድማ በማድረግ፣ በተለያየ በቃ ድምፅ በማሰማት እኮ አንፈልግም ማለት ትችላለህ። ስለዚህ እንደዚህ አይነት ትግሎች መጀመር መቻል አለባቸው። እንዲቆም በተለይ በመካከላቸው ያለ ችግር ለሌላ ቀውስ እንዳይዳርገን ችግራቸው በውይይት እንዲፈቱ ተጽዕኖ ማድረግ መቻል አለባቸው። ዝም ማለት የለብንም። መላ ኢትዮጵያውያን በተለይ የትግራይ ህዝብ ሁሉም አሁን ስጋት ውስጥ ነው ያለው። በመሀል ሀገር ያለው የትግራይ ምን ሊሆን ነው ደግሞ ምን ይዘውብን ሊመጡ ነው የሚል ስጋት ነው ያለና በየቤት ሆነ ብቻ መስጋት መፍትሄ አይሆንም። መውጣት ነው። ድምፅ
የመንግስትስ ድርሻ
መሆን አለበት። የመንግስት ድርሻ ቅድም እንደነካሁት ነው። መንግስት የህግ የበላይነት እንዲከበር መስራት አለበት። ትልቁ የመጀመሪያው የመንግስት ስራ ሀገርን የመጠበቅ የህግ የበላይነትን የማስከበር ስራ ነው ያለው። ስለዚህ ይህን አጠናክሮ መቀጠል መቻል አለበት፣ ግዴታውም ስለሆነ መንግስት ማለት ነው። መንግስት ላይ የምታየው ምንድን ነው? ቀድሞ በትንሽ ነገር ልሰራቸው የሚገባ ብዙ ጊዜ በመስጠት ብዙ ዋጋ ማውጣት ሂደት ይታያሉ እና ይሄን ቶሎ ባጭሩ ባጭሩ ችግሮችን እየፈታህ ቢኬድ መልካም ነው እላለሁና ይሄን ነው ማስተላለፍ ፈልገው። አመሰግናለሁ።
አቶ ሙሉ ብርሃን ኃይሌ ስቱዲያችን ተገኝተው በወቅታዊ ጉዳይ ላይ ለአድማጭ ተመልካቾቻችን ስላደረጉት ቃለ ምልልስና ስለሰጡት አስተያየት እንዲሁም የመፍትሄ ሀሳቦች በእጅጉ አመሰግኖታለሁ። ውድ ተመልካቾች፣ የዛሬው ዕለታዊ ዝግጅታችን የተመለከታችሁትን ይመስል ነበረ። ነገ ደግሞ በሌላ ርዕስ ከሌሎች እንግዶች ጋር ወይም እንግዳ ጋር እንገናኛለን። ሰናይ ጊዜ።